The sides of triangle measure 12 cm, 15 cm and 16 cm. If the smallest side of similar triangle is 18 cm, what is the measure of the longest side? ስለዚህ ይሄኛው similar triangle ኦች ናቸው። Smallest side ኡ ይሄኛው ነው። አንደኛው ደግሞ long side ኡ ይሄኛው ነው ማለት ነው። እዚህ ጋር የተሰጠን። ለዛ እዚህ ጋር የምታደርጉት ነገር ምንድን ነው? Ratio ውን ትፈልጋላችሁ። Ratio ውን ወይም ክፍልፋዩን ማለት ነው። ስለዚህ 12 ሳንቲሜትር over አናውቀውም አይደል? ሰጥቶናል። Okay, smallest side ሰጥቶናል። 18 ሳንቲሜትር እኩል ነው 16 ሳንቲሜትር over x ትላላችሁ። Criss cross ታደርጋላችሁ። ግን criss cross ከማድረጋችሁ በፊት ማለት ነው ምን ብታደርጉ የተሻለ መሰላችሁ? ብታቃልሉ የተሻለ ነው። ስለዚህ እዚህ ጋር ይሄ በስድስት ሁለት፣ ይሄ በስድስት ሶስት፣ ስለዚህ ሁለት ሶስተኛ ሆነ ማለት ነው። አሁን ወደ ማባዛታችሁ ትሄዳላችሁ። ስለዚህ ሶስት ሲባዛ በ16 እና ሁለት ሲባዛ በ x ሆነ ማለት ነው። ለዛ ይሄ ምን ሆነ? ሁለት x ሁለት x እኩል ነው 16 ሳንቲሜትር ሲባዛ 16። ለምን 16? አዎ ትክክል ነው። 16 ሳንቲሜትር ሲባዛ በ3፣ ከዛ ሲከፈል ለሁለት ሲከፈል ለሁለት። በነገራችን ላይ እዚህ ጋር ሳንቲሜትር ነበር አይደል? እዛ 2 ሳንቲሜትር 2 ሳንቲሜትር 2 ሳንቲሜትር 2 ሳንቲሜትር ይጠፋል። እዛ x እኩል ነው 16 ሲከፈል ለሁለት ስምንት ነው። ስምንት ሲባዛ በሶስት፣ እዚህ ጋር ሳንቲሜትር ነበረ። ሳንቲሜትር በሳንቲሜትር ሲጠፋ ለዛ ስምንት ሲባዛ በሶስት 24፣ 24 ሳንቲሜትር ሆነ ማለት ነው። ስለዚህ መልሳችሁ B ሆነ ማለት ነው። Okay፣ በመቀጠል the area of two similar triangles is 24 centimeter square and 216 centimeter square respectively. What is the perimeter of the larger triangle if the perimeter of the smallest triangle is 20 centimeter? ስለዚህ እዚህ ጋር በነገራችን ልታስተውሉ የሚገባው ፎርሙላ ምን መሰላችሁ? የ area ዎቹ የሁለቱ area one እና area two ቢሆን የእነሱ ratio እኩል ነው ከምን ጋር? ከ perimeter one over perimeter two the whole squared ጋር ነው እኩል የሚሆነው ማለት ነው። ለዛ እዚህ ጋር የምትጠቀሙት ፎርሙላ ይሄንኑ ራሱ ነው ማለት ነው። ስለዚህ ምን ይሆናል? እዚህ ጋር የምታደርጉት ነገር ratio የ24 ሳንቲሜትር square እና የ216 ሳንቲሜትር square ratio ኣቸው ይህ እኩል ነው ከማን ጋ ይሆናል ማለት ነው? ከ20 ሳንቲሜትር whole squared over 20 over ስንት ይሆናል? 20 over x እንበል ስለማናውቀው x the whole squared ይሆናል ማለት ነው። ስለዚህ ይህን ከምታደርጉ ይልቅ ምን ብታደርጉ ይሻላል? እነዚህን ሁለቱን በ square root ውስጥ አድርጋችሁ አቃላችሁ ካወጣችኋቸው በኋላ ማቃለል፣ ከዛ ያቃለላችሁትን x ን ዋጋ ለማግኘት መጠቀም ማለት ነው። ስለዚህ አሁን 24 ሲቃለል 24ን factorize ብታደርጉት 24 በሁለት 12 ነው። 12 በሁለት ስንት ነው? ስድስት ነው። ስድስት በሁለት ሶስት ነው። በሁለት ሶስት። ስለዚህ 24 ማለት two times two times two times three ነው ማለት ትችላላችሁ ማለት ነው። ለዛ እነዚህ ሁለት ሁለቶች መውጣት ይችላሉ ከ square root ውስጥ። ለዛ 2 root 6 ይሆናል ማለት ነው። እሺ፣ 2 root 6 የ24 ዋጋ ነው። ሁለት ሲባዛ በሁለት አራት፣ አራት ሲባዛ በስድስት 24። እሺ፣ ስለዚህ 216 ላይ በምንገባ ጊዜ ደግሞ 216ን 216 በሁለት ስንት ይሆናል? 108 ይሆናል። 108 በሁለት 54፣ 54 በሁለት 27፣ 27 በሶስት ዘጠኝ፣ ዘጠኝ በሶስት ሶስት ይሆናል ማለት ነው። ለዛ አንድ ሁለት ሶስት ሶስት ኖራችሁ እንደገና ደግሞ አንድ ሁለት ሶስት ሶስት ሁለት ኖራችሁ ማለት ነው። ለዛ ምን ይሆናል ማለት ነው?
ሁለት cubed ሲባዛ ሶስት cubed ሆነ ማለት ነው። እሺ፣ ስለዚህ ይሄንን ከ square root ውስጥ በምታወጡ ጊዜ ምን ይሆናል? ለተደጋገመው ሁለት ለተደጋገመው አንዱን ሁለት ታወጣላችሁ፣ ሶስት ለተደጋገመው አንዱን ሶስት ታወጣላችሁ። ከዛ አንድ ሁለትና አንድ ሶስት ይቀራችኋል ውስጥ ማለት ለዛ square root of six ይሆናል። ስለዚህ አሁን ratio በምታደርጉ ጊዜ ምን ይሆናል? 2 2 root six over six root six ይሆናል። Root six በ root six ይጠፋል። በሁለት አንድ በሁለት ሶስት ይሆናል። ስለዚህ አንድ ሶስተኛ ሆነላችሁ ማለት ነው። ስለዚህ አሁን ምንድነው የምታደርጉት? አንድ ሶስተኛ እኩል ነው ከ20 ሳንቲሜትር over x ጋር criss cross ታደርጋላችሁ። አንድ ሲባዛ በ x፣ x እኩል ነው ሶስት ሲባዛ በ20 ሳንቲሜትር ይሆናል። ሶስት ሲባዛ በ20 ሳንቲሜትር ደግሞ ከ60 ሳንቲሜትር ጋር እኩል ነው ማለት ነው። ለዛ እዚህ ጋር መልሳችሁ ምን ይሆናል ማለት ነው? A 60 ሳንቲሜትር ይሆናል ማለት ነው። Okay። በመቀጠል እዚህ ጋር ደግሞ የ x ን ዋጋ አግኙ ተብላችኋል። ስለዚህ x ን ዋጋ አግኙ ስለተባላችሁ የምታደርጉት ነገር ምንድን ነው? እያንዳንዳቸውን ትደምራላችሁ። በነገራችን ላይ ውስጣዊ angle ድምሮች ድምራቸው 180 ዲግሪ ይሰጡናል። ለዛ x ሲደመር ሁለት x ሲደመር አራት ሲደመር x ሲደመር 20 እኩል ነው 180 ዲግሪ ብላችሁ የምትሰሩት። መጀመሪያ ግን እዚህ ጋር like term ኦች መደመር ትችላላችሁ። ስለዚህ x ሲደመር ሁለት x ሶስት x ሲደመር x አራት x ይሆናል። እሺ፣ እሱን ጨረሳችሁ። አሁን ደግሞ ቁጥሮቹን ትደምራላችሁ። ቁጥሮቹ like term ኦቹ አራት እና 20 ናቸው። ለዛ 24። ስለዚህ አራት x ሲደመር 24 ሆንላችሁ ማለት ነው። እኩል ነው ከ180 ጋር። ከዛ 24 ወደዚህ ትወስዱታላችሁ። አራት x እኩል ነው 180 ሲቀነስ 24 ይሆናል። 180 ሲቀነስ 24 156 ይሆናል። እኩል ይሆናል አራት x። ከዛ 156ን በአራት ስታካፍሉ ስንት ይሆናል ማለት ነው? 39 ይሆናል። በነገራችን ላይ እዚህ ጋር መልሳችሁ የለም። ከዛ እዚህ ጋር 39 ነው የሚሆነው ማለት ነው። 39 ዲግሪ የ x ዋጋ ነው። Okay፣ በመቀጠል ABC is an isosceles triangle where AB equals BC። AB እና BC እኩል ናቸው። ይህ ማለት የኛው ጎን እና የኛው ጎን እኩል ናቸው ማለት ነው። ከዛ angle ACB ማለት ይሄ ማለት ነው። ይሄኛው angle 42 ዲግሪ measure ያደርጋል። ከዛ ABX is straight line, then what is the value of measure of angle CBX? CBX ማለት ይሄ ማለት ነው። ይሄ ምን ያህል ነው የ angle ልኬቱ ነው የሚላችሁ። ስለዚህ እዚህ ጋር ማለት ነው ከምታውቁት ነው መነሳት ያለባችሁ። ስለዚህ ከምታውቁት ስትነሱ እዚህ ጋር ይሄኛው 42 ከሆነ፣ 42 ዲግሪ ከሆነ ይሄኛውም 42 ዲግሪ ነው። ምክንያቱ ደግሞ isosceles triangle ላይ ሁለቱ ጎኖች እኩል እስከሆኑ ድረስ base angle ኦቹ እኩል ናቸው። Base angle ኦቹ እኩል ናቸው ማለት ደግሞ ምን ይሆናል ማለት ነው? ይሄኛው 42 ከሆነ ይሄኛውም 42 ዲግሪ ይሆናል ማለት ነው። ስለዚህ ይሄኛው 42 ዲግሪ ይሆናል ማለት ነው። ይህ 42 ዲግሪ ከሆነ ደግሞ ለምን ይጠቅመናል ካላችሁኝ የዚህ 42 ዲግሪ መሆን ይሄኛውን angle ዋጋ እንድናገኝ ይረዳናል። ከፈለግን ደግሞ የነዚህ ድምር ከዚህ angle ዋጋ እኩል እንደሆነ እናውቃለን። ለዛ የነዚህ ድምር 42 ሲደመር 42 ይሆናል። 42 ሲደመር 42 ደግሞ 84 ይሆናል ማለት ነው። ስለዚህ 84 ሆነልን ማለት ነው መልሳችን። በቀላሉ እነዚህ ሁለቱን በመደመር የዚህን ዋጋ ማግኘት ይቻላል ማለት ነው። ምክንያቱም የዚህ ድምርና የዚህና የዚህ ድምር 180 ይሰጠናል። የነዚህና የዚህ ድምርም 180 ይሰጠናል። ለዛ በተመሳሳይ ዋጋ ስለሆነ የምትሰሯቸው still መልሳችሁ ማግኘት ትችላላችሁ ማለት ነው። በነገራችን ላይ እዚህ ጋር በነገራችን ውስጥ angle ድምሩ 180 ነው ብላችሁ 180 ሲቀነስ 84 ብላችሁ ያ 96 ይመጣላችሁ ነበር። 96 ሲደመር ስንት ነው 180 የሚሰጠን ብላችሁ የዚህን angle ዋጋ ማግኘት ትችላላችሁ ማለት ነው። ስለዚህ 96 ላይ ተደምሮ 180 የሚሰጣችሁ ደግሞ 84 ነው። እንደዛ 84 ነው still መልሳችሁ የሚመጣው ማለት ነው። እሺ፣ በመቀጠል suppose triangle ABC and BDC are right angle triangle at B and D respectively as shown in the figure below. Which one of the following is not true? እውነት ያልሆነው የትኛው ነው ነው የሚላችሁ። ስለዚህ ይሄኛው AB squared፣ ስለዚህ ከዚህ እስከዚህ ያለው ርቀት square ኡ AD ከዚህ እስከዚህ ያለው ሲባዛ ከዚህ ሙሉውን ጋር፣ ይሄ እውነት ነው። እሺ፣ ሁለተኛው ላይ CB square እኩል ነው AC ሲባዛ በ DC። CB square ማለት ከዚህ እስከዚህ ያለው square ሲደረግ ከዚህ ሙሉውን ሲባዛ ከ DC ጋር ነው። ይህም ትክክል ነው። Euclid's formula ማለት ነው። እሺ፣ DB squared፣ DB ደግሞ ከዚህ እስከዚህ ድረስ ያለው square ኡ ከዚህ እስከዚህ ካለው እና ከዚህ እስከዚህ ያለው ጋር ሲባዛ ከእኩል ነው። እሺ፣ AC squared ደግሞ ከዚህ እስከዚህ ያለው ርቀት ከ BD ሲባዛ ከ DC ጋር፣ ይህ ትክክል አይደለም። Okay፣ ለዛ እውነት ያልሆነው ስለሆነ የሚለው D ማለት ነው መሰላችሁ። Okay፣ በመቀጠል what is the length of the altitude of an equilateral triangle whose side is 8 centimeter? እዚህ ጋር ይህን የምታገኙበት መንገድ የ equilateral ን altitude የምታገኙበት ምክንያት cube root over two times height ማለት ነው። በዚህ መንገድ ነው የምታገኙ። ለዛ cube root over two times height ማለት cube root over two times eight, eight divide by two, four, four ከዛ cube root ውስጥ ከዛ ሴንቲሜትር ነው ማለት ነው። ስለዚህ A ነው መልሳችሁ። Okay, which triple number can be the side of right angle triangle? የ right angle triangle
የ26ኛው ምንድነው የምታደርጉት? በፋይታጎረስ ነው የምትሰሩት። ለዛ ምንድነው ፓይታጎረስ የሚላችሁ? ABC ቢሰጣችሁ A square plus B square እኩል ይሆናል C square ነው። ለዛ እዚህ ጋር C የሚሆንበት ምክንያት 18 square ሲደመር 24 square እኩል ነው ከ30ን square በምታደርጉ ጊዜ፣ 30ን square ስታደርጉ 900 ይመጣል። 24ን square በምታደርጉ ጊዜ I think 576 ይመጣል።
18 square ደግሞ 324 ነው። ስለዚህ 324 እና 576ን ስደምሩ 900 ይመጣል። ለዛ ይህ ትክክለኛው መልስ ነው ማለት ነው C።
ከባዱ ጥያቄ ተራ ቁጥር 28። Okay, which one of the following is not true? እውነት ያልሆነ የትኛው ነው? Okay, the measure of an inscribed angle is half the measure of the arc which subtends it። ስለዚህ ምንድነው ይሄ የሚለን? አሁን ለምሳሌ ይሄኛው inscribed angle ኣችን ነው። ይሄኛው ደግሞ point A እና point B በለው። ስለዚህ ይሄ arc AB የእሱ ግማሹ ነው የ angle C ጋር እኩል የሚሆነው፣ የ angle C ብንለው ማለት ነው፣ ከ angle C ጋር እኩል የሚሆነው። ለዛ ይህ እውነት ነው። Okay, ቀጥሎ the perpendicular bisector of a chord passes through the center of the circle። ስለዚህ perpendicular bisector የምንለው በ center ኡ በኩል ነው የሚያልፈው። ይህ እውነት ነው። Okay, inscribed angle subtended by semicircle is right angle። ስለዚህ inscribe ያደረገው semicircle ኡን ከሆነ ስለዚህ ይሄ 90 ዲግሪ ነው measure የሚያደርገው። ስለዚህ የዚህን ግማሽ ስለሆነ ይሄ 180 ዲግሪ ስለሆነ 180 ዲግሪ ሲካፈል ሁለት ስንት ይሆናል? 90 ዲግሪ ይሆናል። ለዛ ይሄ 90 ዲግሪ ነው እውነትም፣ ለዛ ይሄ እውነት ነው ማለት ነው። An angle subtended by minor arc is an obtuse angle። በ minor arc subtend ከተደረገ obtuse angle ነው። Obtuse angle ከ90 ዲግሪ በላይ ነው። Minor arc subtend ካደረገው obtuse angle ይሰራል። ይሄ ሀሰት ነው። ለዛ D ነው ማለት ነው መልሳችን። Okay።
ተራ ቁጥር 30። In the figure below, O is the center of the circle and AB is perpendicular to OC. If measure of angle ABC equals 32 degree, then what is the measure of OAB? ስለዚህ ABC ተሰጥቶናል። ABC ማለት ይሄ ማለት ነው። ABC ይሄ angle ተሰጥቶናል። የዚህ angle measure 32 ዲግሪ ነው። የዚህ angle measure 32 ዲግሪ ከሆነ ደግሞ የዚህን arc measure ማግኘት እንችላለን። የዚህ arc measure ስንት ነው? 32 ሲባዛ በሁለት ነው። እዚህ ጋር የ circle ኡን edge ከነካ ምንድን የምታደርጉት? ይህንን በሁለት ታባዙታላችሁ። የዚህን angle ዋጋ ማለት ነው። በሁለት ስታባዙት ይሄ 64 ዲግሪ ይመጣል። ይሄ 64 ዲግሪ መጣ ማለት ደግሞ የየቱን angle ነው አገኘው የተባልነው? OAB። OAB ማለት ደግሞ ይሄ ማለት ነው። ይሄን ነው አገኘው የተባልነው። ለዛ ይሄን ስለሆነ አገኘው የተባልነው ምን እናደርጋለን? ይሄ 64 ከሆነ፣ ይሄ 64 ከሆነ ይሄም 64 ይሆናል። ይሄ 64 ከሆነ ደግሞ ይሄኛው 90 ዲግሪ ነው። ይሄኛው already 90 ዲግሪ ስለሰራ እና የዚህ measure 180 ዲግሪ ስለሆነ ስለዚህ 90 ሲደመር 64 ሲደመር x እንልና እኩል ነው ከ180 ጋር እንላለን ማለት ነው። ስለዚህ 90 ሲደመር 64 ስንት ይሆናል? 90 ሲደመር 64 እኩል ነው 4፣ 6 ሲደመር 9 15። እሺ፣ ከ180 ላይ 154 ቀንሳላችሁ ማለት ነው። 180 ሲቀነስ 154 ይሄ 7 ይሆናል። ይሄ 10፣ 10 ሲቀነስ 4 6፣ 7 ሲቀነስ 5 2፣ 1 ሲቀነስ 1 ምንም፣ ለዛ 26 ዲግሪ ይመጣል ማለት ነው። ለዛ መልሳችሁ A ነው ማለት ነው። Okay፣ በመቀጠል what is the number of edge of hexagonal prism? Hexagonal prism የምንለው ጎነ ስድስታዊ ፕሪዝም ነው። ለዛ ልክ እንደዚህ አይነት ይሆንና ልክ እንደዚህ አይነት ቅርጽ ያለው ነው። ስለዚህ ስንት edge አለው የሚለውን calculate ለማድረግ ምንድነው የምታደርጉት? ከላይ ያለውን ፕሪዝም ከሆነ የተሰጣችሁ እና ባለ ሁለት መሰረት፣ ሁለት መሰረቶች ያሉት ፕሪዝም ከሆነ እስከሆነ ድረስ ምንድን የምታደርጉት ነገር ከላይ ያለው አለ። እነዚህ ናቸው edge የምንላቸው፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ስለዚህ ስድስት ታገኛችሁ። ስድስት ሲባዛ በስንት ታደርጉታላችሁ? ከላይ ያለውን ካገኛችሁ በኋላ በሶስት ታባዙታላችሁ። ስድስት ሲባዛ በሶስት ይሆናል። ስድስት ሲባዛ በሶስት ደግሞ 18 ነው። Okay፣ በመቀጠል what is the length of side of cube whose total surface area። Okay፣ total surface area 216 ሴንቲሜትር cube ከሆነ ስንት ምን ያህል ነው? ምን ያህል ነው length ኡ የአንደኛው side? ስለዚህ ይሄንን cube root ውስጥ ማስገባት ነው ማለት ነው። በነገራችን 216ን factorize ስታደርጉት ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ ሶስት ሲባዛ በሶስት ሲባዛ በሶስት ይሆናል። ለዛ ለሶስት ጊዜ ለተደጋገመው አንድ ታወጣላችሁ፣ ሶስት ጊዜ ለተደጋገመው አንድ ታወጣላችሁ። ስታባዙት ሁለት ሲባዛ በሶስት ስድስት ይሆናል። ለዛ D ይሆናል ማለት ነው መልሳችሁ። ስለዚህ factorize ነው የምታደርጉት። 216 ሲካፈል ለሁለት ሲካፈል ለሁለት ስንት ይሆናል? 108። 108 ሲካፈል ለሁለት 54፣ ሲካፈል ለሁለት 27፣ 27 ሲካፈል ለሶስት 9፣ 9 ሲካፈል ለሶስት ሶስት። ስለዚህ አንድ፣ ሁለት፣ ሶስት ሶስቶች አሉ። እንደገና ደግሞ አንድ፣ ሁለት፣ ሶስት ሁለቶች አሉ። ለዛ ትክክል ነን። D ነው መልሳችን ማለት ነው። Okay, if the radius and height of circular cylinder is 6 pi centimeter and 12 centimeter respectively, then what is the lateral surface area? Lateral surface area ን የምታገኙበት ፎርሙላ ምንድነው? ምንድነው? Circumference። ስለዚህ የታችኛው circumference ኡ፣ circumference ን የምታገኙበት ፎርሙላ በነገራችን ላይ 2 pi r ነው። ከዛ lateral surface area ውን ለማግኘት ደግሞ ከ height ኡ ጋር ታባዙታላችሁ ማለት ነው። ስለዚህ 2 pi r times height። ስለዚህ ምን ተሰጥቶናል እዚህ ጋር? Height of circular cylinder radius ኡ 6 ሳንቲሜትር፣ 6 pi ሳንቲሜትር ነው የተሰጠን። I think 6 ሳንቲሜትር ነው ማለት ተፈልጎ መሰለኝ። ሁለቱ የተለያየ መልስ ነው የሚሰጡን፣ 6 pi ሳንቲሜትር እና 12 ሳንቲሜትር። 6 over pi ነው። Okay፣ ብቻ ለማንኛውም 2 times pi times፣ okay, 6 over pi ነው። Okay፣ ገባኝ። ስለዚህ 6 over pi ሳንቲሜትር ሲባዛ በ12 ይሆናል ማለት ነው። እዚህ pi በ pi ይጠፋል። 2 ጊዜ 6 12፣ 12 ሲባዛ በ12 144 ሴንቲሜትር square ይሆናል ማለት ነው። Okay, the box is in the form of rectangular prism whose side is 4 ሜትር, 5 meter and 11 meter. What is the volume of the box? Volume ኡን ለማግኘት rectangular prism ወይም ደግሞ cube ከተሰጣችሁ እንደምታደርጉት ሁሉንም የተሰጣችሁ ማባዛት ነው ማለት ነው። Length፣ width፣ እንደገና height ኡን። ስለዚህ 4 ሲባዛ በ5 20፣ 20 ሲባዛ በ11 ደግሞ 220 ይሆናል ማለት ነው። እሺ፣ what is the volume of cylinder if its radius of base is 3 centimeter and height is 14 centimeter? Volume አገኙ ተብላችኋል። Volume አገኙ ከተባላችሁ የምታደርጉት ነገር መጀመሪያ area ውን ታገኛላችሁ፣ የ base ኡን pi r square የአንደኛውን base፣ ከዛ ሲባዛ በ height ታደርጉታላችሁ። ስለዚህ ይሄ volume ነው ማለት ነው። ምንድነው እዚህ ጋር? ስለዚህ pi ሲባዛ በ r square፣ ስለዚህ 3 ሲባዛ 3 9፣ 9 ሴንቲሜትር square ሲባዛ height ኡ ደግሞ 14 ነው። 14 ሴንቲሜትር። ከዛ 14 ሲባዛ በ9 ሲባዛ በ22 ሰባተኛ አድርጋችሁ ነው የምትሰሩት ማለት ነው። ለዛ የምን ይሆናል ማለት መጀመሪያ 9 በ14 እናባዛ። 14 ሲባዛ በ9፣ 9 ጊዜ 4 9 እና 9 18፣ 36፣ እሺ 6 3፣ 9 ጊዜ 1 9፣ 9 ላይ 3 12 ይሆናል ማለት ነው። 126። ከዛ 126ን በ3.14፣ okay፣ ለካ እዚህ ጋር ተሰጥቶናል። በ22 ሰባተኛ አባዙት። መጀመሪያ በሁለት ታባዙትና በሰባት ታከፍሉታላችሁ ማለት ነው። እንደዚህ ከምናደርግ ግን በነገራችን ላይ እዚህ ጋር መጠቀም የምንችለው መንገድ አለ። ሌላ ምን ማድረግ እንችላለን መሰላችሁ? ቀጥታ የመጀመሪያውን formula insert በማድረግ፣ ስለዚህ ምንድነው የመጀመሪያው formula ችን? Pi r square ሲባዛ በ height እኩል ይሆናል volume ማለት። ለዛ እዚህ ጋር የምናደርገው pi ተሰጥቶናል 22 ሰባተኛ፣ r square ደግሞ ሲባዛ በ9 ሲባዛ height ደግሞ 14 አይደል? እዚህ ጋር ምን ማድረግ ይቻላል? 14ን በሰባት በሰባት ይሄ አንድ፣ ይሄ በሰባት ሁለት ይሆናል። ከዛም ከዚህ በኋላ ቀጥታ ማባዛት፣ 2 ጊዜ 9 18፣ ይሄና ይሄ ሲባዛ 18 ይሆናል። ከዛ 18 ሲባዛ በ22 ቀረን ማለት ነው። ከዛ አሁን 18 እና 22 ማባዛት ይሆናል ማለት ነው። 8 ጊዜ 2 16፣ ስድስትን ጽፌ አንድ አለኝ። 8 ጊዜ 2 16፣ 17፣ አንድ ጊዜ 2 2፣ አንድ ጊዜ 2 2፣ 6፣ 7 እና 2 9።
አንድ እና ሁለት ሶስት ይመጣል። ስለዚህ 396 ሳንቲሜትር cube ይሆናል። ስለዚህ ይህ መልሳችን B ሆነ ማለት ነው።
ከባዱ ጥያቄ ተራ ቁጥር 36። Okay፣ ይህን የምንሰራው እንዴት ነው? እዚህ ጋር አበበ needs to paint the wall of his room whose floor is 6 meter by 4 meter and height 2.5 meter. His room has two windows, 1 meter square each, and a door 1.5 meter by 2 meter. How much gallon of ink he need if 1 gallon can paint 3 meter square? Okay፣ እዚህ ጋር የምትሰሩበት መንገድ ምንድን ነው? Lateral surface area ውን ታገኛላችሁ መጀመሪያ ክፍሉን ለመቀባት የሚወስድበትን ማለት። ስለዚህ lateral surface area ለማግኘት perimeter times height ነው። ስለዚህ perimeter የምታገኙት 2 times 6 meter plus 6 meter plus 4 meter times 2.5 ይሆናል ማለት ነው height ኡን ስለምታባዙ። ስለዚህ height ኡን ስትጨምሩበት ደግሞ 2.5 ሜትር ትጨምራላችሁ ማለት ነው እዚህ ላይ። Okay፣ መጀመሪያ perimeter ኡን እንስራ። እሺ፣ 6 ሲደመር 4 10፣ 10 ሲባዛ በሁለት 20 perimeter ኡ ነው ማለት ነው። ከዛ 20ን በስንት ታባዛላችሁ? 20ን በ2.5 ስታባዙ lateral surface area ውን ታገኛላችሁ ማለት ነው። ይሄ ማለት 50 ይመጣል። Okay፣ ለምን 50 ይመጣል? ሁለት ጊዜ 40፣ አዎ ትክክል ነው፣ 50 ይመጣል። Okay፣ ስለዚህ ከ50 ሜትር square ላይ ምን ታደርጋላችሁ? የመስኮቱን እና የበሩን area አግኝታችሁ ትቀንሳላችሁ። ስለዚህ 2 ሜትር square ይሆናል የሁለቱ የመስኮቶች ዋጋ። እንደገና ደግሞ የበሩ ደግሞ 1.5 ሲባዛ በሁለት 3 ሜትር square። ለዛ እነዚህ ሲቀንሱ 45 ሜትር square ይሆናል ማለት ነው መቀባት ያለበት area። ከዛም የምታደርጉት ነገር ምንድን ነው? ከ45 ሜትር square ን ለሶስት ታካፍሉታላችሁ። ከዛ በዚህ ጊዜ 15 ይመጣላችኋል ማለት ነው። ለዛ በዚህ መልኩ መልሳችሁን አገኛችሁ ማለት ነው። እዚህ ጋር መልሳችሁ ምን ሆነ ማለት 15 ጋሎን ሆነ ማለት ነው። Okay፣ በመቀጠል the probability of an event denoted by ከዛ necessarily lies between probability event በ0 እና በ1 መካከል ነው የሚገኘው። Okay እሺ፣ what the probability of getting even number if fair dice is thrown once። ስለዚህ አንድ die ላይ even number ኦች የማግኘት እድላችሁ ስትወረውሩ ምን ያህል ነው? ስለዚህ አንድ die ላይ ሶስት even number ኦች ልታገኙ ትችላላችሁ። ይህ ማለት ሁለት፣ አራት እና ስድስት ማለት ነው። አጠቃላይ ደግሞ የአጠቃላይ outcome ኣችሁ ስድስት ነው። ስለዚህ ስድስት ሊመጣ ይችላል። ስለዚህ ይሄኛው event ኣችሁ ነው። Event over sample space ማለት ነው። Okay፣ ስለዚህ 3 over 6 ማለት ነው። 3 over 6 ደግሞ በሶስት አንድ፣ በሶስት ሁለት፣ አንድ ሁለተኛ ይመጣል ማለት ነው። ለዛ C ነው ማለት ነው መልሳችሁ።
Okay፣ በመቀጠል if a fair dice is tossed and coin is thrown at once, what is the probability of getting an even number and head? ስለዚህ ሳንቲም ወደ ላይ በምታሽከረክሩ ጊዜ head የማግኘት እድላችሁ ወይም ዘውድ የምትሉትን ለማግኘት አንድ ሁለተኛ ነው። Even number ደግሞ አሁን የሰራነው ነው። ስለዚህ ሶስት ስድስተኛ ይሆናል። በስተመጨረሻ አንድ ሁለተኛ ይሆናል። ለዛ አንድ ሁለተኛ ሆነ ማለት ነው። Okay፣ በስተመጨረሻ in hospital 6% of operation failed per year. If 1200 patients were operated in year, how many of them survived? ስለዚህ ምን ያህሎቹ ናቸው በህይወት የኖሩት ነው 6% ቢሞቱ በአመት። ስለዚህ የምታደርጉት መጀመሪያ የሞቱትን ብዛት ታገኛላችሁ። 1200 ሲባዛ በስድስት መቶኛ፣ ከዛ ሁለት ዜሮ በሁለት ዜሮ ይጠፋል። 12 ሲባዛ በስድስት 40 ነው። ለምን 40? ስድስት ጊዜ ሁለት 12፣ ሁለትን ጽፌ አንዳንዴ ስድስት ጊዜ አንድ ስድስት፣ ሰባት፣ 72። ስለዚህ 72 ሰዎች በአመት ይሞታሉ። 72 ከሞቱ ደግሞ ከአጠቃላይ ከ1200 ላይ 72 ስትቀንሱ የሞቱት በህይወት ያሉትን በህይወት የኖሩትን ሰዎች ታገኛላችሁ። ስለማይችል የአስር ከዛ ሲያበድር ዘጠኝ የአስር ከዛ 10 ሲቀነስ ሁለት ስምንት፣ ዘጠኝ ሲቀነስ ሰባት ሁለት፣ አንድ ሲቀነስ ምን አንድ አንድ፣ 1128 ሰዎች ይተርፋሉ ማለት ነው በህይወት። ለዛ ይህን ይመስላል። ይህን ጠቃሚ ሆኖ ካገኛችሁት ለሚጠቅመው ጓደኛችሁ እንዲሁም ደግሞ ሚኒስትሪ ተፈታኝ ለሆነ ጓደኛችሁ አጋሩት።